የጌታችን የኢየሱስ ክርስቶስ ያስተዳደጉ ታሪክ ነው። ይሄ ቃሉ የተጻፈው የሉቃስ ወንጌል ምዕራፍ 2 ቁጥር 41 እስከ 52 ድረስ ባለው ክፍል ላይ የተጻፈ ነው። ንባቡን ሲጀምር ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ ይላል። በየዓመቱ የፋሲካ በዓል በየዓመቱ የሚከበር ነው። በዓመት አንድ ጊዜ የሚከበር ታላቅ በዓል ነው የፋሲካ በዓል። እና በዚያ በፋሲካ በዓል የእስራኤል ልጆች ከየአካባቢያቸው ወደ ኢየሩሳሌም ይወጡ በእግዚአብሔር ፊት ይታዩ ነበር። ጌታ በሕጉ ምን ብሎ አስተምሯል? ላያስተርኢ ተባዕትከ ቅድመ እግዚአብሔር 3 ዓመት ላያስተርኢ ተባዕትከ ቅድመ እግዚአብሔር። ከእናንተ ወንድ የሆነው ሁሉ በዓመት 3 ቀን በእግዚአብሔር ፊት ይታይ ብሎ ሕግ ሰርቷል። ስለዚህ በዚያ ቀን ትልልቆች የሆኑ ራሳቸው፣ ልጆች ያሏቸው ደግሞ ወላጆቻቸው ይዘው ልጆቻቸውን በዓመት 3 ጊዜ በእግዚአብሔር ፊት ያቆሟቸው ነበር። ይሄ ሕግ ነው። የማይቀር፣ የማይታለፍ፣ ቸል የማይባል ነገር ነው። ከአቅም በላይ የሆነ ችግር ወይ በበሽታ ወይ በሌላ ምክንያት ከተያዘ ሰው በስተቀር በጤና፣ በሕይወት፣ በሰላም፣ በጸጥታ፣ በእረፍት ያለ ሰው በእነዚህ 3 ቀኖች የፈለገ ሩቅ ቢሆን 3 ቀንም ከዚያም በላይ ተጉዞ በእግዚአብሔር ፊት እንዲታይ እግዚአብሔር በሙሴ አማካይነት በሕጉ ደንግጓል። እናም ወላጆቹ በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ ይላል። ይሄ የፋሲካ በዓል እግዚአብሔር አምላክ በጸናች ክንድ በተዘረጋች እጅ እስራኤልን ከግብፅ ከፈርዖን አገዛዝ በሚያወጣቸው ጊዜ ዘጠኝ ታምራት፣ 10ኛ መቅሰፍት፣ 11ኛ ስጥመት አድርጎ በዚህ ሁኔታ ነው እስራኤልን ያወጣቸው አልለቅም ብሎ። የመጀመሪያው መልእክት በሙሴ አማካይነት ለፈርዖን የተነገረው መልእክት ምን የሚል ነበረ? ሕዝቤ እስራኤል ይሰዋልኝ ዘንድ ሕዝቤን እስራኤልን ልቀቅ የሚል ነበረ። ይሰዋልኝ ዘንድ ምንድን በል? ሕዝቤን እስራኤልን ልቀቅ፣ ይሰዋልኝ ዘንድ ሕዝቤን ልቀቅ የሚል ነበር። ነገር ግን ፈርዖን ምን የሚል መልስ ነው የመለሰው ለሙሴ? ለእግዚአብሔር መልእክተኛ ለሙሴ ይህን ቃል ሲሰማ በመልቀቅ ፈንታ፣ ለእግዚአብሔር በመታዘዝ ፈንታ፣ በመባረክ ፈንታ፣ እንዲያውም አብሮ በመሰዋት በመተባበር ፈንታ ምን አለ? እግዚአብሔርንም አላውቅም እስራኤልንም ባሪያዬን አልለቅም አለ። በል እንግዲያውማ አለና እግዚአብሔር በሙሴ አማካይነት አንድ በአንድ መጀመሪያ አንድ ተአምር፣ ቀጥሎ በሌላ ጊዜ ደግሞ ሁለተኛ፣ እንደዚህ እያለ ዘጠኝ ተአምራት አድርጓል። አንዳንዶቹን በቃል ለማስታወስ ለምሳሌ የግብፅን ውሃ በአንድ ቀን ደም አድርጎታል። ይሄ ማለት በዚያ በውሃው ውስጥ የእስራኤልን ሕፃናት ደማቸውን ያፈሰው ነፍሳቸውን ከስጋቸው ይለየው ስለነበረ ለዚያ ምስክር ይሆን ዘንድ በግብፅ ያለው ግብፃውያን የሚጠጡት ውሃ በሙሉ ደም ሁኗል። ለተወሰነ ጊዜ ለ7 ቀን ያህል ማለት ነው። እያንዳንዱ ታምራት ሰባት ሰባት ቀን ይደረግ ነበር።
አንዳንድ ጊዜም 3 ቀን የሚደረግ ነበረ። ይህ ሁሉ ግን ወከብደ ልቡ ለፈርዖን፣ ፈርዖን ልቡ ጸና፣ ደነደነ። ስለዚህ ለጊዜው ልቀቁ እለቃለሁ ይላል። አሁን ያ መቅሰፍቱ በተነሳለት ጊዜ እንደገና ልቡ ይደነድናል። እንደዚህ እያለ በግብፅ ላይ ዘጠኝ መቅሰፍት ተደርጓል። ውሃው ደም ሆኗል። በሀገሪቱ ላይ የዝንብ መንጋ ታዟል። በሰው ላይ የቁስል መቅሰፍት ታዟል። የአንበጣ መቅሰፍት ታዞበታል። የበረዶ መቅሰፍት ታዞበታል። የጨለማ መቅሰፍት ታዞበታል። ብዙ ሲቆጠር ዘጠኝ ታምራት። በመጨረሻ 10ኛ ሞተ በኩር እና ሞተ በኩር በሚታዘዝበት በዚያ ቀን ግን ከሰው እስከ እንስሳ ድረስ ወይም ከእንስሳ እስከ ሰው ድረስ በኩር የሆነውን ሁሉ በግብፅ ያለውን እመታለሁና፣ ስለዚህ እናንተም አብራችሁ እንዳትሞቱ ከእናንተ ጎረቤት ጎረቤት አንድ ሁለት ወይም በአቅራቢያው ያለው በማህበር በማህበር እየሆናችሁ በግ አርዳችሁ ስጋውን ጠብሳችሁ ብሉ፣ ደሙን የቤታችሁን መቃ መድረኩንና ጉበኑን ቀቡት የሚል መመሪያ ሰጠ። ምክንያቱም የግብፃውያንን በኩር ለመምታት ስመጣ የእስራኤልን በኩር አብሬ እንዳልመታ፣ ስለዚህ ይሄ ምልክት እንዲሆነኝ ማለት ነው። ሞተ በኩርን እንትን ሞት ያ የእስራኤልን የግብፃውያንን በኩር የሚመጣው መቅሰፍት አጥፊው ሲመጣ ያ ምልክት እንዲሆነው ነው አደረጉ። እስራኤል በጉን አረዱ፣ ደሙን መቃ መድረካቸውን ጉበናቸውን ቀቡ። እናም በአንድ ቀን በግብፅ ምድር ከእንስሳ እስከ ሰው፣ ከሰው እስከ እንስሳ የበኵር ልጅ የተባለ በሙሉ በአንድ ቀን አልቆ አድሯል። ይሄ 10ኛ ሞተ በኩር ነው። ከዚያ በኋላ አስቸኮሏቸው ይላሉ ግብፃውያን እስራኤልን እንዲወጡላቸው፣ እንዲያውም አስቸኮሏቸው፣ አስገደዷቸው። በዚህ ሁኔታ ነው እግዚአብሔር ያወጣቸው እና ምን የሚል መመሪያ ሰጥቷቸዋል እዚያው ላይ? እንግዲህ ይሄ በየዓመቱ ለዘላለም ክብር ይሁንላችሁ፣ አክብሩት። እንዲያውም የዓመቱ የመጀመሪያው ወር ይሁናችሁ ብሎ በጨረቃ አቆጣጠር ሚያዝያ በባተ በ14 ቀን ጀምሮ የሚከበር በዓል ነው እና ይሄ እየተከበረ የት ደረሰ? ከጌታ በጌታ ጊዜ ደረሰ ማለት ነው። እና በዚያን ጊዜ እስራኤል ሁሉ ሲወጡ እመቤታችንም ደግሞ ልጇን ይዛ፣ ልጇ ጌታ ኢየሱስ በእስራኤል አምላክ በእግዚአብሔር ፊት ይታይላት ዘንድ በየዓመቱ ይዛው ትወጣ ነበረ ይላል። ለምሳሌ ጌታ ከተወለደ በኋላ በ8 ቀን ቤተ ግዝረት በመሄድ ሕገ ኦሪትን ፈጽሟል። በ40 ቀን ደግሞ በእግዚአብሔር ፊት መታየት ነበረ። በ40 ቀኑ በእግዚአብሔር ፊት ታይቶ መሥዋዕት ተሰውቶለት ሕገ ኦሪትን ፈጽሟል። እንደዚሁ ደግሞ በየዓመቱ ይዘውት ወደ እግዚአብሔር ቤት ይሄዱ፣ በእግዚአብሔር ፊት እንዲታይ ያደርጉት ነበረ። በዚህ ሁሉ ሕገ ኦሪትን ይፈጽም ነበረ ጌታ። እና ሕጉን የሠራ ጌታ፣ ሕገ ኦሪት የሠራ ጌታ ሰው ሁሉ በዐቂበ ሕግ መዳን ስላልቻለ፣ ለእግዚአብሔር ሕግ በመጠበቅ መዳን ስላልቻለ፣ እሱ ግን ሕግን በመጠበቅ ሕግን በመፈጸም ለእግዚአብሔር ለአባቱ በፍጹም በመታዘዝ እግዚአብሔርን ደስ የሚያሰኝ ነውና በዚህ ሁኔታ በእግዚአብሔር ፊት ይታይ ነበረ ይላል። ወላጆቹም በየዓመቱ በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ። በዚህ መሰረት የ12 ዓመት ልጅ በሆነ ጊዜ እንደ በዓሉ ሥርዓት ወደ ኢየሩሳሌም ወጡ። ከዕለታት አንድ ቀን ጌታ በተወለደ በ12ኛው ዓመት ፋሲካ በሚከበርበት ጊዜ ወደ ኢየሩሳሌም ይዘውት ወጡ ይላል። ቀኖቹንም ከፈጸሙ በኋላ በዓሉ የሚከበርበት 7 ቀን ያህል ነው የሚከበረው። እሱ ካለቀ በኋላ ቀኖቹን ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበረ። ዮሴፍና እናቱም አላወቁም ነበረ።
እሱ በኢየሩሳሌም ቀርቷል። በአባቱ ቤተ መቅደስ በአባቱ ቤት በዚያ ቀርቷል። እነሱ ግን አላወቁም ነበር። ወደፊት የሄደ መስሏቸው ነበር። ምን ይላል? ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። ከዚያ በኋላ ከዘመዶቻቸውም ከሚያውቋቸውም ዘንድ ፈለጉት፣ ሊያገኙት አልተቻላቸውም። ባጡት ጊዜ ግን እየፈለጉት ወደ ኢየሩሳሌም ተመለሱ ይላል። የ12 ዓመት ልጅ ሲጠፋ እስቲ ልጅ ያላችሁ በሙሉ አስቡት፣ በራሳችሁ ልጅ። ያን ጊዜ እመቤታችን ምን ያህል ድንጋጤ ድንግጣ ይሆን? እንዴት ተጨንቃ ይሆን? እንዴት ተጨንቆ ይሆን አረጋዊ ዮሴፍ? በተለይም እመቤታችን እንዴት ደንግጠው ይሆን? 3 ቀን ሙሉ ያንን ተወዳጅ ልጅ በብስራተ መልአክ የተወለደ ልጅ፣ ሰብአ ሰገል የገበሩለት ልጅ፣ ታምራታዊ ልጅ ከዓይኗ ሲሰወር 3 ቀን ለደቂቃም እንኳ መለየት የማትፈልገው እናት 3 ቀን ሲጠፋት ምን ያህል አዝና ምን ያህል ደንግጣ ይሆን? ለማንኛውም እግዚአብሔር ከድንጋጤ ይሰውራችሁ። እና የአንድ ቀን መንገድ ከሄዱ በኋላ ከዘመዶቻቸው ከሚያውቁትም ፈለጉት፣ አላገኙትም። ባጡት ጊዜ ምን ማድረግ ነበረባቸው? እየፈለጉ ወደ ኢየሩሳሌም ተመለሱ። እየወደቁ እየተነሱ፣ እየተጨነቁ እያለቀሱ እየጸለዩ ወደ ተመለሱ? ወደ ኢየሩሳሌም ተመለሱ ይላል። ወደ ኢየሩሳሌም ተመለሱ። ከ3 ቀን ፍለጋ በኋላ ከ3 ቀንም በኋላ ይላል በመምህራን መካከል ተቀምጦ ሲሰማቸው ሲጠይቃቸውም በመቅደስ አገኙት። ከ3 ቀን ፍለጋ በኋላ በየት ተገኘ? በኢየሩሳሌም በታላቁ ቤተ መቅደስ ተገኘ። ምን እያደረገ? ከመምህራን መካከል ተቀምጧል። መምህራኑ የሚያስተምሩትን ትምህርቱን ሕገ ኦሪቱ ሲነበብ ትርጓሜውን ምስጢሩን ይሰማ ነበረ። ከዚያ መካከል እንደማይገባው ሰው ወይም ደግሞ ለመረዳት እንደፈለገ ሰው ይጠይቃቸው ነበረ። እና ሰዎቹ እነዚያ መምህራኑ የሰሙት ሁሉ ይላል በማስተዋሉና በመልሱ ተገረሙ። መልሱ ሲያቅታቸው መልሱን እሱ ራሱ ጠያቂው ጌታ ኢየሱስ ሕፃኑ የ12 ዓመቱ ልጅ ይመልስላቸው ነበር። አንደኛ በጥያቄው ይገረሙ ነበር። እንደገና መልሱን ሲያቅታቸው መልሱን ይመልስላቸው ነበር። እንኳንስ አነጋገሩ ይቅርና ዝም ብሎ ደም ግባቱ መልኩ ሁሉ እጅግ የሚያምር ስለነበረ የሚማርክ የሚያስደንቅ ነበር። እና በመልሱ በማስተዋሉ ይገረሙ ነበረ። ተገረሙ እነዚያ መምህራኑ ይላል። አሁን በዚህ ጊዜ በዚያ ሲሰማቸው ሲመልስላቸው ከመምህራኑ ጋር ተቀምጦ በዚያ ሲያገኙት ፈላጊዎቹ እናቱ እመቤታችንና አረጋዊ ቅዱስ ዮሴፍ ተገረሙ። እነሱም ደግሞ እነዚያም በመልሱ በማስተዋሉ ተገርመዋል። እነዚህ ደግሞ ከሽማግሌ መካከል ሕፃን ልጅ ተቀምጦ በመገኘቱ ተገርመዋል፣ ተደንቀዋል ማለት ነው። ባዩትም ጊዜ ተገረሙ። በዚህ ጊዜ እናቱ ምን አለችው? ልጄ ሆይ አለችው። ምን አለችው? ልጄ ሆይ አለችው። ልጄ ሆይ ለምን እንዲህ አደረግክብን? ለምን እንዲህ አደረግክብን? ለምን አደከምከን? ለምን ተሰወርከን? ለምን በዚህ ቀረህ? ለምን አብረህን አልሄድክም? አለችው ማለት ነው። ልጄ ሆይ ለምን እንዲህ አደረግክብን? እነሆ አባትህና እኔ እየተጨነቅን ስንፈልግህ ነበርን አለችው። አይ ድካማችንን ብታይ፣ የደከምነውን ድካም፣ ያዘነውን ሐዘን፣ የተጨነቅነውን ጭንቀት ብታይ፣ እኔና አባትህ እየተጨነቅን እኮ ስንፈልግህ ነበር። ለምን እንዲህ አደረግክብን?
አለችው። በዚህ ጊዜ ምን አለ? እርሱም ስለምን ፈለጋችሁኝ? እየፈለግን ስንጨነቅ ነበር አይደል ያለችው። ስለምን ፈለጋችሁኝ? ለምንድን ነው የፈለጋችሁኝ? ጠፍቷል ብላችሁ ነው? እኔ እኮ አልጠፋሁም ማለት ነው። ከቤቴ እኮ አልወጣሁም፣ ያለሁት እኮ በአባቴ ቤት ነው ለማለት ስለምን ፈለጋችሁኝ ካለ በኋላ በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን አላቸው። እኔ እኮ ያለሁት በአባቴ ቤት ነው። ከአባቴ ቤት እኮ አልወጣሁም። ከቤቱ ያልወጣ ሰው ጠፋ ይባላል ወይ ማለት ነው። እኔ እኮ አልጠፋሁም። በአባቴ ቤት በቤተ መቅደስ እንዲኖር፣ በዚያ እንዲመለክ፣ በዚያ እንዲሰገድልኝ የመቅደሱ ባለቤት መሆኔን አላወቃችሁምን አላት። ሌላ ተጨማሪ ምንም አልተከራከረችም እመቤታችን። ይህንን ሲናገር ግን አብረዋት ዮሴፍም ሌሎችም አብረው በስም ያልተጠሩ ፈላጊዎች አብረው የተጨነቁ ቤተ ዘመዶች ይኖራሉ። ሌሎችም ሰዎች በዚያው በኢየሩሳሌም ያሉ ሊኖሩ ይችላሉ። እና እሱ ይህንን ሲናገር ስለምን ፈለጋችሁኝ? በአባቴ ቤት እሆን ዘንድ እንዲገባኝ አላወቃችሁምን ብሎ ሲናገር እነርሱም የተናገራቸውን አላስተዋሉም። የተናገራቸውን በአባቴ ቤት ማለት ምን ማለት እንደሆነ፣ አባቱ ማን እንደሆነ፣ ምን ለማለት እንደፈለገ አልገባቸውም፣ አላስተዋሉም። እና ይህንን ከተናገረ በኋላ ከእነርሱ ጋር ወደ ናዝሬት መጣ። ምንም እንኳ በአባቴ ቤት እንድኖር እንዲገባኝ አላወቃችሁምን ቢልም ቅሉ ከእነሱ ጋር ተነስቶ ከእናቱ ጋራ ከአረጋዊ ዮሴፍ ጋራ ወደ ቤታቸው ወደ መኖሪያቸው ወደ ናዝሬት አብሯቸው ሄደ ይልና የሚገርመው ነገር ይታዘዝላቸው ነበር ይላል። ይታዘዝላቸው ነበር። ግን ሰዎቹ የተናገራቸውን አያስተውሉ እንጂ እናቱ ግን ይላል፣ እናቱም ይህን ነገር ሁሉ በልቧ ትጠብቀው ነበረ። የሚናገረውን ነገር ሁሉ የሕፃን ነገር ነው ብላ አትንቀውም ነበር፣ አትተወውም ነበር፣ ታስተውለው ነበር። ባይገባትም እንኳ እስከሚተረጎምላት ድረስ ይዛው ትቆያለች እንጂ የተናገረውን አትገድፈውም ነበር። ምን ማለት ነው? አንደኛ ነገር ምስጢራዊ ሁኔታው ይገባታል። ያም ባይሆን ይዛው ትጠብቀዋለች። እናም የጌታ ቃል በጊዜው ጊዜ ሲፈጸም ያን ጊዜ እግዚአብሔርን ታመሰግናለች ማለት ነው፣ ታመሰግንበታለች እንጂ የሕፃን ነገር ነው ብላ ንቃ አትተወውም ነበር። እናቱም ይህን ነገር ሁሉ በልቧ ትጠብቀው ነበረ ይልና መጨረሻ ላይ ኢየሱስም ደግሞ በጥበብ በቁመት በሞገስ በእግዚአብሔርና በሰው ፊት ያድግ ነበረ ይላል። ጌታ ከተወለደ አንስቶ ስለ ልደቱ ተጽፏል፣ ስለ ስደቱ ተጽፏል፣ ከስደት ስለመመለሱ ተጽፏል። በ8 ቀን ስለ ቤተ ግዝረት ስለመሄዱ ተጽፏል። በ40 ቀን በተወለደ በ40ኛው ቀን ስርዓት ስለነበረ እኛ ለምሳሌ በ40 በ80 እንደምንጠመቀው አይነት በብሉይ ኪዳኑ ስርዓት ወደ እግዚአብሔር ቤት እንደሄደ መስዋዕት እንደተሰዋለት ተጽፏል። ከዚያ በኋላ እስከ 12 ዓመት ድረስ ምን እንዳደረገ በወንጌል አልተገለጠም። ከ12 ዓመት በኋላም እስከ 30 ዓመት ድረስ ምን እንዳደረገ አልተገለጠም። ሊቃውንት ግን የሚሉት እስከዚያ ድረስ እየተዘጋጀ ኖረ ማለት ነው። ያ ዝግጅትም ወንጌላዊ ምን ብሎ ጠቅሶታል? በጥበብ በቁመት በሞገስ በእግዚአብሔርና በሰው ፊት ያድግ ነበር ማለት እስከ 30 ዓመት እየተዘጋጀ እያደገ እውቀት እያገኘ ጥበብ እያገኘ ሞገስ እያገኘ ያድግ ነበረ ማለት ነው። በጥበብ ማለት ምን ማለት ነው? ለመሆኑ ጥበብ በመጽሐፍ ቅዱስ ምንድን ነው? ቅዱስ ዳዊት ጠቢቡ ሰሎሞንም እንደገለጡት የጥበብ መጀመሪያ ምንድን ነው ይላል?
እግዚአብሔርን መፍራት ነው ይላል። እንግዲያውስ ጌታችን እስከ 30 ዓመት ድረስ እግዚአብሔርን በመፍራት ሰውንም በማክበር እግዚአብሔርን እንደ እግዚአብሔርነቱ ሰውንም እንደ ሰውነቱ እናቱን እንደ እናትነቷ ሁሉን እንደ ሁሉ እንደሚገባው እንደሚገባው እያደረገ ማደጉን የሚያመለክት ቃል ነው። በጥበብ ጥበብ ስጋዊ፣ ጥበብ መንፈሳዊ፣ ስጋዊ ጥበብን እየተማረ መንፈሳዊ ጥበብን እየተማረ ከሰው የሚገባውን ነገር የሚገባውን ሊያገኘው የሚገባውን እየተማረ፣ ለምሳሌ አባቱ ድግር ሲጠርብ ድግር መጥረብን፣ እንደገና ደግሞ ሕፃናት ፊደል ሲቆጥሩ ፊደል መቁጠርን የመሳሰለውን ነገር ሁሉ እያደረገ ያድግ ነበረ ይላል። በቁመት ደግሞ በቁመት መንፈሳዊ በቁመት ስጋዊ ያድግ ነበረ። ማደግ ለአንድ ሰው ለአንድ ሕፃን ተወልዶ ማደግ ማለት በቁመት ብቻ መንቀዋለል ብቻ ጠቃሚ አይደለም። በቁመት ስጋዊ እንደሚያድግ ሁሉ ውስጣችን አእምሯችንም መንፈሳዊ እድገት አለው። በመንፈሳዊ እድገት ሊያድግ ይገባዋል። ይህም የሚሆነው ከኋላ ጥበብ ስጋዊን ጥበብ መንፈሳዊን ሲያገኝ ነው። ቀጥሎ ደግሞ በሞገስ፣ ሞገስ ምን ማለት ነው? ሞገስ ደግሞ ባለሟልነት ፈጽሞ መወደድ ማለት ነው። መወደድ እና የሚታዘዝ ሰው ትህትና ያለው ሰው በእግዚአብሔር ፊት ሞገስ ያለው ነው፣ በሰውም ፊት ሞገስ ያለው ነው። እና ይህ ሁሉ ሊሆን የቻለው በሰው ፊት ብቻ ሳይሆን እድገቱ በእግዚአብሔርም ፊት ስለሆነ ነው። በእግዚአብሔርም ፊት ብቻ ሳይሆን በሰውም ፊት ያድግ ስለነበረው ሁለቱንም ያሟላ ነው። ለሰው የሚገባውን እያሟላ ያድግ ነበረ። ለእግዚአብሔር ክብር ደግሞ እሱም እንደ እግዚአብሔርነቱ ወይም ደግሞ ለእግዚአብሔር ለአባቱ የሚገባውን ክብር እየሰጠ ያድግ ነበረ። አንድ ሰው ሙሉ ሰው የሚባለው ጥበብ ስጋዊ ብቻ ሳይሆን ጥበብ መንፈሳዊንም ሲያገኝ ነው። በቁመተ ስጋ መንቀዋለል ብቻ ሳይሆን በቁመተ በውስጡ ደግሞ በውስጡ ሰውነቱም ራሱ ማደግ ሲችል ነው። በሞገስ ብሎ በባዶ ከሰው ጋር በመኖር ብቻ ሳይሆን በእግዚአብሔርም ፊት መወደድን ሲያገኝ ነው። ይሄ የሆነ እንደሆነ አንድ ሰው የተሟላ እድገት አደገ ይባላል። ራሱ በምግብ እንኳ ጌታችን በፈተነው ጊዜ ፈታኙ ምንድን ነው ያለው? እንጀራ ይህንን ድንጋዩን ዳቦ አድርገህ እንብላ አለው። ሰው በእንጀራ ብቻ አይኖርም ነው ያለው። አያችሁ፣ ሰው በእንጀራ ብቻ አይኖርም። ሰው በቁመት ብቻ መንቀዋለል ጠቃሚው አይደለም። ስጋዊ ነገርን ማግኘት ብቻ ጠቃሚው አይደለም። ነገር ግን በእግዚአብሔር ዘንድ መንፈሳዊነትን፣ በረከትን፣ እግዚአብሔርን መፍራትን ይህንን አሟልቶ ሲያድግ ያን ጊዜ ያ ሰው ሙሉ ሰው ይባላል። ከዚህ በተረፈ ሰው እግዚአብሔርን መፍራት ከሌለው መንፈሳዊ እውቀት ከሌለው ጎዶሎ እንጂ ሙሉ አይባልም። ስጋዊ ብቻ እንጂ መንፈሳዊነት የለውም ማለት ነው። ሰው ደግሞ በመጨረሻ መንፈሳዊ ስለሚሆን መንፈሳዊ ነገር ከጎደለው እጅግ በጣም እጅግ በጣም ይጎዳል ማለት ነው። እና ስለዚህ እመቤታችን ታስተውለው፣ ንግግሩን ታስበው፣ ታስተውለው፣ ትጠብቀው ነበረ በልቧም። ስለዚህም ደግሞ እመቤታችን ልጇን በሚገባ በየዓመቱ ወደ እግዚአብሔር ቤት በማውጣት በእግዚአብሔር ፊት ሊያገኘው የሚገባውን መንፈሳዊ በረከት እንዲያገኝ እያደረገች በምትችለው ነገር ሁሉ ታሳድገው ነበረ። አረጋዊ ዮሴፍም ይተባበራት ነበረ። ከመጀመሪያውኑ እጮኛ እንዲሆን ያደረገው እግዚአብሔር ይህን ባወቀ ገንዘብ ስለሆነ እንዲረዳት ስለሆነ ስለዚህ ይተባበራት ነበር። ለምሳሌ ስትሰደድ አብሮ ተሰዷል። እንዲያውም ራእዩን ያየ እሱ ነው። አሁንም ደግሞ ልትፈልግ መጀመሪያ ወደ ኢየሩሳሌም ሲመጡ አብሮ ይዞ መጥቷል። በኋላ ደግሞ ጠፍቶ ሲመለሱ አብረው ነው የመጡት። እና ስለዚህ በሁሉ ነገር አረጋዊ ዮሴፍ ከእመቤታችን አልተለየም ነበረ። ከዚህ ምን እንማራለን ምእመናን? ከዚህ ታሪክ ምንድን ነው የምንማረው? ይሄ ግሩምና ድንቅ የሆነ ለወላጆችም ለተወላጆችም ለአባቶች ለእናቶችም ለሕፃናትም ለሁሉም አርአያ የሚሆን ነገር ነው። ይኸው እመቤታችን ይኸው እንዴት አድርጋ እንዳሳደገችው ተመልከቱ።
ከእግዚአብሔር ፊት ነጥለው አታውቅም። ሁል ጊዜ ከእሷ ጋር የሚኖርበት ጊዜ አለ፣ በእግዚአብሔር ፊት ደግሞ የሚታይበት ጊዜ እንደነበረ ተመልከቱት። በየዓመቱ ነው የሚለው የፋሲካ በዓል በየሳምንቱም እንኳ ቢሆን እንግዲህ በየሳምንቱ ታወጣው ነበረ። ነገር ግን ትእዛዙ በዓመት አንድ ጊዜ የሚከበር ስለሆነ በየዓመቱ ወደ እግዚአብሔር ቤት ይዛው ትወጣ ነበረ። እናም በእግዚአብሔር ፊት ይታይ ነበር። ይህ ትልቅ ወላጅነቷን የእናትነቷን ግዴታ እየፈጸመች ነው። እንደገና ደግሞ ጌታ በጥበብ ያደገው እመቤታችን በጥበብ እንዲያድርግ ሊያገኘው የሚገባውን ጥበብ ከእግዚአብሔር ሊያገኝ የሚገባውንም ከሰውም ሊያገኝ የሚገባውን ነገር እንዲያገኝ ስላደረገችው ነው። በቁመትም ደግሞ ተገቢውን ነገር እንክብካቤ ስለምታደርግለት ነው። ሞገስም ደግሞ በዚህ ሁኔታ ያደገ ሰው ሁልጊዜ ሞገስ አለው፣ ተወዳጅ ነው፣ የሚወደድ ነው። እና ስለዚህ ልጆቻችንን እንደመቤታችን በጥበብ ስጋዊ፣ በጥበብ መንፈሳዊ፣ በቁመት ስጋዊ፣ በቁመት መንፈሳዊ፣ በሞገስ በእግዚአብሔር ዘንድ፣ በሞገስ በሰው ዘንድ፣ በሰው ዘንድም በእግዚአብሔርም ዘንድ ትሕትና ያላቸው የሚወደዱ አድርገን እንድናሳድግ ይሄ የጌታችን ታሪክ በተግባር የሚያስተምረን ነገር ነው። እግዚአብሔር ልጆቻችሁን በምታሳድጉ ጊዜ በተለይም እሱ ልጆቹ ነውና አብሯችሁ እንዲያሳድግ ፈቃዱ ይሁን። ግን ይህን የሚያደርገው እናንተ ፈቃደኞች ስትሆኑ ነው። አንዳንድ እንደው አንዳንድ አይደለም፣ ኧረ እንደው ብዙዎቹ ኢትዮጵያውያን ይመጣሉ፣ ክርስትና አለን ይላሉ። በጣም ጥሩ አጥምቁልን ይባላሉ፣ እሺ ይላሉ፣ እሺ እንላለን፣ እናጠምቃለን። ከዚያ በኋላ ምናልባት እንደ ባህል እንደ ልማድ ሆኖ በሳምንቱ መልሰው ሊያቆርቡት ይመጣሉ። ከዚያ በኋላ የሉም የሉም፣ በቃ የሉም፣ አይቆርቡ ምን አይሉ። እንደ አጋጣሚ ሆኖ ወይ በ4 ዓመት ወይ በ5 ዓመት አንድ እንደው እግር ጥሏቸው ሲመጡ ከዚያ በኋላ ጽዋውን ያስደፉናል፣ ይንፈራገጣሉ። በጭራሽ ሊቆርቡ አይተውት የማያውቁት ነገር ይኸው ተመልከቱት። እና ልጅነትን ካገኙበት ከ40 ወይም ከ80 ወይም ከተጠመቁበት ከዚያች ቀን አንስቶ ከእግዚአብሔር ፊት በሚገባው በተገቢው ቀን ሊታዩበት በሚገባው ቀን ልትለዩአቸው አይገባም። ለልጆቻችሁ መስዋዕት ልትሆኑ እንደመቤታችን ያስፈልጋል። የእመቤታችንን መከራዋን ተመልከቱት። ይኸው እንዴት እንደተሰደደች ልጇን ይዛ እንደገና ደግሞ ሰላም አግኝታ በምድሪቱ በምትኖር ጊዜ ደግሞ አንድ ቀንም ከእግዚአብሔር ሊያገኝ የሚገባውን ነገር አሳጥተው አታውቅም። ተንከላታ ሩቅ መንገድ ተጉዛ ኢየሩሳሌም ሄዳ በእግዚአብሔር ፊት ታቆመው ነበረ ማለት ነው። እና እናንተም በእውነቱ አንድ ሰዓት እንኳ በላይ የምትነዱ አላችሁ አሁን ወደዚህ ለመምጣት እንደ ሁላችሁም ከአንድ ሰዓት በታች ነው። እንደው ምናልባት በጣም ረዥም ይባል 30 ደቂቃ ብትነዱ እና ቅርብ ናችሁ ማለት ነው። እመቤታችን እኮ የ3 ቀን መንገድ ተጉዛ ነው እዚያ የምትደርሱ። እና ስለዚህ ለልጆቻችሁ መስዋዕት መሆን ይገባችኋል። እንደዚህ የሆነ እንደሆነ ይባርክላችኋል እግዚአብሔር፣ ድካማችሁን ይቆጥርላችኋል፣ እንደ ቅዱሳን ድካም ያደርግላችኋል። ልጆቻችሁን ይባርካል፣ በልጆቻችሁ ደስ እንድትሰኙ ያደርጋችኋል። አለበለዚያ ተመልሶ ሐዘኑ ለራሳችሁ ነው የሚሆነው። የእናንተ ሐዘን ደግሞ የሁሉ ሐዘን ነው የሚሆነው። የቤተ ክርስቲያን ሐዘን የሁሉ የዓለም ችግር ነው የሚሆነው፣ የዓለም ሸክም ነው የሚሆነው ማለት ነው። እና ስለዚህ እግዚአብሔር ልጆቻችሁን በምታሳድጉ ጊዜ ከእናንተ ጋር እንዲያሳድግ የእናንተን ፈቃድ የእናንተን ልብ እግዚአብሔር ዝግጁ ያድርግላችሁ። በጥበብ መንፈሳዊ፣ በጥበብ ስጋዊ፣ በቁመት ስጋዊ፣ በቁመት መንፈሳዊ፣ በሞገስ በእግዚአብሔር ፊት በሰው ፊት አድገው ልጆቻችሁ በእውነት እግዚአብሔርን አክብረው እናንተንም የሚያስከብሩ የተባረኩ ልጆች ያድርግላችሁ። እግዚአብሔር ይባርካችሁ። የ12 ዓመቱ ልጅ 12 እኔ እንኳ ያልኩት የ12ቱን ዓመት ልጅ በቤተ መቅደስ አገኙት ነበር ያልኩት። በጣም ጥሩ ነው። ሁለቱም አንድ ነው ማለት ነው። ስለዚህ ልጆቻችሁን በቤተ መቅደስ አሳድጉ ነው ዋናው መልእክት። እግዚአብሔር ይባርካችሁ፣ ጸጋውን ያብዛላችሁ።